የክልሉን ስልጣን ለፋኖ ለማስረከብ እየታሰበ ነው። የፋኖ ዓላማ ስር ነቀል ስርዓታዊ ለውጥ ወይስ የክልል ስልጣን? የናረጋ ከበደና አብይ አህመድ የመጨረሻ ሻጥራዊ ፊሽካ በፋኖ ተቀጥቅጠን ተሸንፈን ወጣን ላለማለት እናንተ ካልቻላችሁ የክልሉን ስልጣን ፋኖ ይረከብ በማለት ተጨማሪ ከፋፋይ የጎጥ ጥቅምና ስልጣን አጀንዳን በክልሉ ተክሎ ሊወጣና የህወሓትን መከፋፈል ዕጣ ፈንታ በእኛ ላይ ሊተገብር ይሞክራል ተብሎ ይጠበቃል። ህወሓት በመቀሌ ስልጣን ሽኩቻ ታስራ ተከዜ ማዶ ሽባ ሆና እንደቀረችው ሁሉ የአማራውን ትግል በባህር ዳር የአባይ ማዶ ሽኩቻ ለማስቀረት ተግቶ እየሰራ እንዳለ ፍንጭ ታይቷል። ለዚህም አሻጥር እነ አረጋ ከበደ ምላሳቸውን ማፍታታት፣ ካቢኔያቸውን ማነቃነቅም ጀምረዋል። አቶ አረጋ ከበደ በፋኖ መሸነፋቸውን አምነዋል። ታህሳስ 5 2017 የአማራ ክልል ርዕሰ መስተዳድር በመሆን የአማራን ህዝብ ትግል እንዲቀለብሱ በብልጽግናው ጽሕፈት ቤት ቅርንጫፍ የተሾሙት አቶ አረጋ ከበደ ታማኝ ከሚባሉ ግትልትል የብአዴን ካድሬዎች አሰማርተው በተደጋጋሚ ፋኖን ለማጥፋት ጥረት ቢያደርጉም እንዳልተሳካላቸው ዛሬ በጽሕፈት ቤታቸውና ካቢኔያቸውን ሰብስበው መናገራቸውም ተሰምቷል። የሀገሪቱ መከላከያ ሰራዊት፣ ፌዴራል ፖሊስ፣ አድማ ብተና፣ ሚሊሻ፣ ህዝባዊ ፖሊስን አጣምረን የመጨረሻ የሚባለውን ዘመቻ ብናደርግም ፋኖ እስካሁን ከ4000 በላይ ቀበሌዎችን እያስተዳደረም ነው ብለዋል። በክልሉ ባሉ ዩኒቨርሲቲና ኮሌጅ እንዲሁም አንደኛና ሁለተኛ ደረጃ ትምህርት ቤቶች መማር ከነበረበት 7 ሚሊዮን ተማሪ አሁን 200 ሺህ ተማሪ ማግኘት እንዳልቻሉና ለዚህም ተማሪዎችና መምህራን የትግሉ አካል መሆናቸው የበለጠ አዳጋች ሆኖብናል ማለቱ ተነግሯል። በመጨረሻ ስለ ፓርቲያችሁ አትጨነቁ። አሁን ምን መስራት ያለብን ከወንድሞቻችን ጋር ሰላም የምንፈጥርበት ጉዳይ ብቻ ይሁን። እኔ ከበርካታ የፋኖ መሪዎች ላይ ብደውል መልሳቸው ስድብና ማንቋሸሽ ስለሆነብኝ እናንተ ስለ ብልጽግና ትታችሁ ከፋኖች ጋር ተነጋገሩ በማለት በህዝብ ዘንድ ተቀባይነት የሌለው ፓርቲያቸውን ከዚህ በኋላ መንግስት ሆኖ እንደማይቀጥል ደረጃ መድረሱን አመላክተዋል። አብይ አህመድ በሶማሌላንድ የፈጸመው ክህደት በአማራ ብልጽግና ሊደግመው እንደሚችል በመገመትና የአማራ ፋኖ አንድነት ያስደነገጣቸው አቶ አረጋ ከበደ ካቢኔው ራሱን ለማዳን ስልጣን ለፋኖ ያስረክብ የሚል ንግግር ዛሬ በባህር ዳር ስብሰባ መናገሩ ከውስጥ ያገኘናቸው የመረጃ ምንጮቻችን አረጋግጠዋል። የአማራ ህዝብ ትግል የህልውና ትግል ነው ሲባል ምን ማለት ነው? ትግሉ የህልውና ትግል መሆኑን ጠላትም ወዳጅም በደንብ ያውቃል። ላለፉት 50 ዓመታት አማራን ለማጥፋት ያልተሴረ ሴራ የለም። አማራ ኢትዮጵያን ያቆመ ባለታሪክ ህዝብ ነው። ታዲያ ይህን ባለታሪክ ህዝብ ታሪኩን አጥፍቶ ዘሩን በማጥፋት ኢትዮጵያ የምትባለውን ሀገር መበታተን ነው። ታዲያ ኢትዮጵያን ለማፍረስ መጀመሪያ አማራን ማጥፋት ነው ብለው ስለሚያስቡ በተለይ ከክልሉ ውጭ የሚኖረውን አማራ መንግስታዊ መዋቅር በመጠቀም በየቦታው ያለማንም ከልካይ በተናጠልና በጅምላ በአሰቃቂ ሁኔታ ተጨፈጨፈ። የዘር ማጥፋትም ተካሄደበት። በተለይ ደግሞ ባለፉት 6 ዓመታት ነፍሰ ጡር ሴት ሆዷ ተቀዶ ሽል ተዘረገፈ። ህጻናት በሰልፍ አንገታቸው እየተቆረጠ በጅምላ ተቀበሩ። አረጋውያንና ንጹሐን በአማራነታቸው እየተመረጡ አንገታቸው ተቆረጠ፣ በጅምላ ሬሳቸው ያለ ክብር በዶዘር እየተቆፈረ ተቀበሩ። እድል የቀናቸው አማሮች ደግሞ ከሚኖሩበት ስፍራቸው ያፈሩትን ሀብት ትተው ወገን ወደሚሉት አማራ ክልል ገብተው አሰቃቂ ህይወትን እየኖሩ ነው። አዲስ አበባ ያለው አማራ በሸገር ሲቲ ስም ቤቱ በላዩ ላይ ፈርሶ ኪራይ እንኳን እንዳይከራይ ተደርጎ አማራን ያከራየ ጭምር ተባባሪ ነው በሚል እርምጃ ወሰደባቸው። የደረሱበትን የማይታወቅ ጭምር አሉ። የመንግስት ሰራተኛው በፈተና ሰበብ በኦነግ ብልጽግና ሴራ ከቦታው ተነስቶ በኦሮሞ ተተካ። በአማራው ላይ ዘር ተኮር የማያልቅ ግፍ ያለማቋረጥም እየደረሰበት ነው። በዚህ ሁሉ መከራ አማራ ብቁ ተዋናይ፣ አማራዊ ስነ ልቦና ያለው ቁርጠኛ መሪ ስለሌለው ነው። በተለይ የኦነግ ብልጽግና ለሆዱ የሚያድር በአማራ ላይ የሚፈጸሙት ጄኖሳይድ ተገዢ የሆነ ተላላኪ ነው። ለአማራ ተወካይ ብለው መሪ የሚያስቀምጡት አንዳንድ ነቅተው የሚጠይቁ ካሉ በሴራ ይገሏቸዋል። ለምሳሌ እነ አምባቸው መኮንን፣ አሳምነው ጽጌ፣ ምግባሩ ከበደ፣ አስቻለው ደሴ፣ ኢንጂነር ስመኘው በቀለ፣ ሌሎችም በሴራ ተገድለዋል። በሌላ በኩል እነ ክርስቲያን ታደለ፣ እነ ዮሐንስ ቧያለው ጋዜጠኞች፣ ምሁራን ታስረው መከራ እያዩ ነው። ሆኖም አካሄዱ በሁሉም በውይይትና በዲሞክራሲያዊ መንገድ ማስቆም እንደማይቻል ቀድሞ የተረዱት የነ ጄኔራል አሳምነው ጽጌ አማራ ተደራጅቶና አንድ ሆኖ ራሱን ከጥቃት መከላከል የማይችል ከሆነ የመጥፋት አደጋ እንደተጋረጠበት ደጋግሞ ህዝቡን ለማንቃት ሞከረ። ከዚህ በተጨማሪ በከፍተኛ ስነ ልቦና የተገነባ ልዩ ኃይል ገነባ። ህዝብን በተገኘው አጋጣሚም ሁሉ አነቃ። ይሁን እንጂ በጅላንፎ ብአዴን ተባባሪነት የነቁትን የጀነራል አሳምነው ጽጌ ልጆች ተሳደው የተገደሉት ቀላል ቁጥር የላቸውም። ጄኔራል አሳምነው ጽጌ ከተሰዋ በኋላ አማራ በየቦታው እንደ ዶሮ ታረደ። ይህ ችግርን በመፍራት የሚቆም አለመሆኑን የተረዱት እና አርበኛ ዘመነ ካሴ ከትግል ጓዶቹ ጋር በመሆን አማራ መደራጀት መመከት እንዳለበት በማሰብ ብዙ ርቀት ሄዱበት። በመቀጠልም የትግራይ ጦርነት ሲነሳ እና አርበኛ ዘመነ ካሴ ፋኖ የሚለውን የአርበኞችን አደረጃጀት በማጠናከር ወደ ትግራይ ከመከላከያና ከአማራ ልዩ ኃይል ጋር ተሰልፎ የብልጽግናን መንግስት ከመሞት ታደገ። ዳሩ ግን ህወሓት ሽንፈት በኋላ ሽመልስ አብዲሳ ቁማሩን በልተነዋል፣ ነፍጠኛን ሰብረነዋል ባለው መሰረት ኦነግ ሸኔ በማለት በወለጋ በኋላም በኦሮሚያ ምድር የሚኖሩ አማራን አሳረደው አማራን ማስወገዱ የተፈለገው ሁኔታ እንዲሄድ ስጋት ያለውን አማራ ልዩ ኃይልና ፋኖን አፈርሳለሁ፣ ትጥቅም አስፈታለሁ ብሎ ወደ አማራ ክልል አፈሙዙን አዞረ። የጄኔራል አሳምነው ልጆች መሳሪያ የመፍታት ታሪክ አባቶቻችን አላስተማሩንም በማለት ቀድሞ ከተደራጀው ከነ አርበኛ ዘመነ ካሴ ፋኖ ጋር እየፎከረ ተቀላቀለ። ፋኖም ግዙፍ ሆነ። ስለዚህ ታሪክ ህዝቡን በሚዲያ በማንቃት ዘመድኩን በቀለ የዛሬን አያርገውና ሀብታሙ አያሌው ነበራቸው። ይህ ሁሉ ሲፈጠር እስክንድር ነጋ የለም። ፋኖ ሲባል ሁሉም ትዝ የሚለው አርበኛ ዘመነ ካሴ ነው። እስኬው በዘመነ መሀል ሲታሰር ባልደራስን ትታ ወደ ጎጃም ሄዳ መጽሐፍ ቅዱስና መቋሚያ ይዞ ደብረ ኤልያስ ገዳም ገብቶ ታማኝ መስሎ በዶላር ፋኖን በመግዛት ነው የአማራን ፋኖ አንድነት የፈተነው። ወደ ሀቁ ከመጣን የአማራን ህዝብ ፋኖ ያነቃው አርበኛ ዘመነ ካሴ መሆኑን ማንም የሚክደው ሀቅ አይደለም። በእርግጥ እስክንድር ነጋ ደፋር አዲስ አበባ ላይ ኦነግ ብልጽግናን ሽንት በሽንት ማድረጉ የማይካድ ነው። እስክንድር ነጋ ጠንካራ ታጋይ መሆኑን ማንም አይክድም። አሁን ግን የአማራን አንድነት ተፈታትኗል። ትግል በእውነተኛ ቁርጠኝነት እንጂ በዶላር በመግዛት ዳር የሚደርስ ትግል የለም። እዚህ ላይ ትልቅ ስህተት ፈጽሟል። የህልውና ትግል ዶላር መጣም አልመጣም የሚቆም አይደለም። ስህተቱን አምኖ የአማራን ህዝብና መላው የትግሉን ደጋፊዎች ከልቡ ይቅርታ ጠይቆ ከትግሉ ገለል ማለት አለበት። ይህ ከውርደት ለመዳን እንጂ ካላደረገው በቅርቡ ጉሮሮውን ተይዞ ያደርገዋል። በነገራችን ላይ ሀብታሙ አያሌውም የስኳዱ አካል ነው ብዬ አላምንም። የእሱ ትልቁ ችግር እስክንድር ነጋ የፋኖ መሪ ወይም የአፋህድ መሪ ካልሆነ ሞቼ ይገኛለሁ። ይህ አይሆንም። ወደ ቀልብህ ተመለስ። ይቅርታ ጠይቀህ ብትመጣ ክብር ታገኛለህ። አሁን በዶላር የሚገዛ የፋኖ የሚጠብቀው የውሻ ሞት ነው። ትግሉ የግለሰቦች ሳይሆን ህዝባዊ ሆኗል። የአማራን ፋኖ ትግል ለማኮላሸት የምትጥሩ በተለይ አማራ ሆናችሁ ቆም ብላችሁ አስቡ። ማንም ቢጮህ ትግሉ አሁን ወደ አንድ እየመጣ ነው፣ የሚያስቆመው የለም። እስኳዳውያን ለጠላት አጀንዳ ከመሆን ውጪ ምንም አታመጡም። የአማራ ህዝብ ትግል ብአዴን እንደሚያደርገው በሰሊጥና በዶላር አይሸጥም። ትግሉ ብዙ ጀግኖች ዋጋ ከፍለውበታል። ለማንኛውም ይህ ትግል ውድ የአማራ ልጆች ሰው ቢታገልም ባይታገልም በንጹህ ልቦና ታሪክ የማይረሳው ኃላፊነት እጃችሁ ላይ ወድቋል። ህዝብ ከእናንተ እምነት ጥሏል። ለዚህም ታሪካዊ ኃላፊነት በጎንደር አርበኛ መሳፍንት ተስፉ፣ አርበኛ ባየቀናው፣ አርበኛ ደረጀ በላይ፣ አርበኛ ረጋ አለባቸው፣ አርበኛ ሀብቴ ወልዴ፣ ኮማንዶ ሳሙኤል ባለድል፣ አርበኛ ጸዳሉ፣ አርበኛ ሰፈር መለሰ በጎንደር ፋኖ ኃላፊነት ያላችሁ፣ በቤተ አማራ ኮሎኔል መሐመድ ፈንቴ፣ አርበኛ ምሬ ወዳጆ፣ አርበኛ አበበ ፈንታው፣ ኮማንደር ፍቅሩ ሙልዬ፣ አሰልጣኝ ዮሴፍ አስማረ፣ አርበኛ ድርሳን በኃላፊነት ያላችሁ የቤተ አምሃራ አርበኞች፣ በሸዋ ኢንጂነር ደሳለኝ ሲያስብ ሸዋ፣ ሻለቃ መከታው ማሞ፣ አርበኛ አበበ ሙላት፣ አርበኛ ባያለባቸው፣ አርበኛ ኢሳያስ በኃላፊነት ያላችሁ የሸዋ አርበኞች፣ በጎጃም አርበኛ ዘመነ ካሴ፣ ሻለቃ ዝናቡ ልንገረው፣ አርበኛ አስረስ ማረ፣ ኢንጂነር ማንችሎት፣ አርበኛ እስቲ በላለሙ፣ አርበኛ አበበ ሰው መሆን በኃላፊነት ያላችሁ የጎጃም አርበኞች። ሀብታሙ አያሌው አፍራሳ ውጭ ሀገር ሆኖ የፋኖን ትግል እኔ ነኝ የምመራው በማለት የገገመ፣ አማራውን በመከፋፈልና የህልውና ትግሉን ጠልፎ ለዜግነት ፖለቲካ አራማጆች ለማቀበል የተፈራረመ፣ የፋኖ መሪዎች የድምጽ ቅጂ ያለኝ በሚል ድንፋታ ፋኖዎችን ለማስገበር ሲጥር የከረመ፣ የአማራን ብሔርተኝነት ከስጋት በመመልከት ባለፈ በትግሉ ላይ ከባድ ጥቃት በማድረስ የተጠመደ፣ አማራው እስክንድርን በፕሬዝዳንትነት ሳይቀበል ድል ማድረግ ቀርቶ መታገል አይችልም የሚል ቀኖና ያወረደ፣ የህዝብ የነበረን ሚዲያ የግለሰብ ለማድረግ የወደደ፣ ከአማራዎች በሚለቃቀመው እርጥባን ዘመናዊ ቴስላና ቪላ ገዝቶ የሚኖር እልም ያለ ጥቅመኛ ፍጥረት ሆኖ ሳለ የመጽሐፍ ቅዱስ ጥቅስ በማነብለብ ሀቀኛ ሀቀኛ የሚጫወት፣ የፋኖ መሪዎችን ለጥቅም የሚከስ፣ የኢትዮጵያ 360ን ተቀጣሪዎች bully በማድረግ የሚታወቅና ስልጣን ቢይዝ አብይ አህመድን የሚያስንቅ አምባገነን ከመሆን የማይመለስ፣ በኢህአዴግ የወጣት ሊግ አመራርነት ሹመት የነበረው አገዛዝ አስሮ በፈታው ማግስት ኪንታሮቴ ፈረጠ ብጉንጄ ያበጠ በሚል ለቅሶ በወገኖቹ እርዳታ ከሀገር ወጥቶ ሲያበቃ በማይፈርጥ ብጉንጅና እባጭ ሆኖ ትግሉን የሚበጠብጥ፣ ኢትዮ 360 ውስጥ አማሮችን ከመቅጠር ይልቅ ኦሮሞማዎችንና ደቡቦችን የሚመርጥ፣ የኢትዮጵያ 360 የገንዘብ ምንጭ እስክንድር ስለሆነ የአማራ ሕዝብ እሱን መደገፍ አለበት እያለ የሚያረጠርጥ መናኛ ሰው ስለሆነ ወደ ትክክለኛ መስመር እስኪገባ ድረስ ልንታገለው ወስነናል። አልጨረስኩም። አክቲቪስት አሳየ ደርቤ። ኦሮሚያ ክልል የአንድ ቤተሰብ አባላት በአሰቃቂ ሁኔታ የዘር ማጥፋት ተፈጸመባቸው። በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ በኢዶ ኩሳ ቀበሌ የሚኖሩ አማራዎች በኦሮሚያ ልዩ ኃይል አባላት በአሰቃቂ ሁኔታ በቢላ ታርደውና በገጀራ ተቆራርጠው ተጥለው መገኘታቸውን ምንጮች ለኢቢሲ ገለጹ። በአሰቃቂ ሁኔታ ጭፍጨፋ ከተፈጸመባቸው አማራዎች መካከል አባቡዬ ሞላ የተባሉ የ70 ዓመት ሽማግሌ ታርደውና ተቆራርጠውም ተገለዋል። ወይዘሮ ማሪ ገደፋው የተባለች አይነ ስውርና ለአቅመ ደካማ ሴት በተመሳሳይ ታርዳ ተገላለች። መሐመድ ለጋስ የተባሉ የ70 ዓመት አዛውንት በገጀራ ተቆራርጠው ተገለዋል። ይህን የዘር ማጥፋት ወንጀል የፈጸመው በአንድ ወቅት በአገዛዙ ፈርሷል የተባለው የኦሮሚያ ልዩ ኃይል ተብሎ የሚጠራው ዘር አጥፊ ኃይል መሆኑን ተገልጿል። ይህ ዘር አጥፊ ኃይል የመሳሪያ ድምጽ ሳያሰማ በሳንጃና በሽንኩርት ቢላዋ አሰቃይቶ ከመግደልና ከመቆራረጥ አሰቃቂ ግድያ ፈጽሟል ሲሉ ምንጮች ተናግሯል። ይህም በኦሮሚያ ክልል ያሉ አማራዎች ቀጣይ የመከራ ጊዜያት ላይ መድረሳቸውን ማሳያ ነው ሲሉም ገልጸዋል።